ክቡራትና ክቡራን ውድ ተመልካቾቻችን፣ እንግዲህ በእሁድ መዝናኛ ፕሮግራማችን ስለ መጽሐፍ የምናወጋበት፣ የምንጨዋወትበት፣ ከተማችን ውስጥ በተለያየ ርዕሰ ጉዳዮች ላይ ሳምንቱንም ወሩንም ዓመቱንም ተንተርሰው የሚወጡ በርካታ መጽሐፍቶች አሉ። እንግዲህ ደራሲና ጸሐፊያን ከምናባቸው ከነፍሳቸው የሚያስቡትን ሀሳብ በወረቀት ላይ ከትበው እንግዲህ ለትውልዱ መማሪያ እንዲሆን፣ ለትውልዱ ታሪክ እንዲያውቅበት፣ እንዲማርበት ብዙ ነገር ይጻፋሉ። በቅርብ ለገበያ ከቀረቡ ከታተሙ መጽሐፍቶች መካከል የህይወት ቀለማት፣ እውነተኛ ታሪክ ላይ የተመሰረተው የህይወት ቀለማት የተሰኘው መጽሐፍ ነው። የተጻፈው በጥበቡ ተፈራ መኮንን ነው። ጥበቡ ማን ነው? መጽሐፉ ላይ ምን ታትሟል? መጽሐፉ ላይ ስለምን ይወራል? የሚለውን እንግዲህ ከእርሱ ጋር በደንብ ቁጭ ብለን ልንወያይ ነው። አርቲስትና ደራሲ አንቱ ስለማይባል በእድሜ ገፋ ያሉ ቢሆንም አንተ እያልኩ እቀጥላለሁ። የመጽሐፉ ጀርባ ላይ አንድ ነገር ተጽፏል። አንድ ሰው 100 ዓመታትን ትርጉም በሌለው ሁኔታ ምድር ላይ ሊያሳልፍ እንደመቻሉ የሰዓታትን፣ ደቂቃዎችንና ሴኮንዶችን ክፍልፋይ ጊዜዎች በአግባቡ ተጠቅሞ በጣት የሚቆጠሩ ጥቂት ዓመታት ውስጥ ብቻ በብዙ ምዕተ ዓመታት ሊሰራ የማይችል ትልቅ ታሪክን መስራት የሚችልም አለ ብለው መምህር ፋንታ አያሌው ስለ መጽሐፉ የተሰማቸውን የመጨረሻው ገጹ ላይ ሽፋኑ ላይ አስቀምጠውታል። በእርግጥ መጽሐፍ ውስጥ ምንድን ነው የተጻፈው? ከራሱ አንደበት፣ ከደራሲው፣ ከህይወት ምዕራፉ ከነበረው ነገር ይነግረናል። ጥበቡ አክብረን ስለመጣህ እግዚአብሔር ያክብርልን። በተመልካቾች ስም ክብረት ይስጥልን እንላለሁ። እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። እኔም በጣም አመሰግናለሁ ስለተጋበዝኩኝ።
እንዴት ነው የህይወት ቀለማት በሀገር ፍቅር ቲያትር ነበር ምርቃት ስነ ስርዓቱ የነበረው። በጣም ብዙ ሰዎች እንደነበሩ ሰምቻለሁ። እንደሆነ በቦታው ባልገኝም ነውና ከዛ በኋላ እዛ የነበሩ ሰዎችስ፣ ገበያ ላይ ሰዎች መጽሐፉን ካገኙት ካነበቡት በኋላ የነበረው ተቀባይነት እስኪ እንዴት ነው? ስለ መጽሐፉ ዘርዘር አድርገን ከማውራታችን በፊት እንደ መንደርደሪያ እንዲሆነን ነው።
አዎ፣ መጽሐፉ በተመረቀበት ዕለት በጣም ብዙ በርካታ ሕዝብ ተገኝቶ ነበር። ከጠበቅኩት በላይ ነው። በዚህ አጋጣሚ የተገኙትንም ሰዎች በጣም ነው የማመሰግነው። በአብዛኛው ተደራሲያን ናቸው ማለት ይቻላል የተገኙትም። እኔ መጽሐፉ ላይ በአብዛኛው ታሪኩ የሚያጠነጥነው በቀድሞ የባህር ኃይል አባላት በነበሩት ላይ፣ እኔም ባህር ኃይል እንደ ነበርኩኝ። በዛ በባህር ኃይል ክፍል ውስጥ ሙዚቀኛ ሆኜ አገልግያለሁ። እነዚህ የባህር ኃይል ባልደረቦቻችን ተገኝተው ነበር በወቅቱ። በተጨማሪም በኋላ ላይም በተለያዩ የመንግስት ስራዎች አሶሳ አካባቢ ስላሳለፍኩኝ እንደኔው አሶሳ አገልግለው አሁን በአዲስ አበባ የሚገኙ የአሶሳ ነዋሪዎች በብዛት ተገኝተው ነበር። የልጅነት ዘመኔንም እንደዚሁ ፈረንሳይ ለጋሲዮን አካባቢ ስላሳለፍኩኝ ከፈረንሳይ አካባቢም የመጡ አሉ። ሌላው ደግሞ ቤተሰብ ነው፣ ወዳጅ ዘመድ ስለተገኘ በጣም በርካታ ሰው ተገኝቷል። በጣም ደስ ብሎኛል።
እስኪ ከመጽሐፉ የመጀመሪያው ከበር እንደው ከምስሉ እንነሳና እንደው ተመልካቾቻችን ለማሳየት ያክል ነውና ከላይ መልህቅ አለ። የመርከብ የሚያቆመው ነው አይደለ? ዋናው መልህቅ አለ። ከዛ የህይወት ቀለማት እውነተኛ ታሪክ ጽሁፉ አለ። ከስር የተለያዩ ዛፎችና አጠገብ ላጠገብ ደግሞ የከተማ ፎቅ የሚታይበት ምስል ይታያል። እንደው አንዳንድ ጊዜ የመጽሐፍ መልኩ የመጽሐፍ ወይም መጀመሪያ ላይ የሚገኘው ምስል መጽሐፉን ጠቆምታ ይሰጣል፣ መሸጋገሪያ አድርጎ ሰዎች ይወስዱታል። እና እስከ ከበሩ እነሳ እስኪ ምንድን ነው ሶስት የተለያዩ ምስሎች አሉ፣ ምንድን ናቸው?
አዎ፣ እነዚህ ሶስት የተለያዩ ምስሎች እንዳለ መጽሐፍ ውስጥ ያሉትን ትረካዎች ወይ ደግሞ እውነተኛ ታሪክ እንዲወክሉ ተደርገው የተሰሩ ናቸው። ያው የላይኛው አንተም እንዳልከው መልህቅ ነው፣ አንከር የምንለው የባህር ኃይል መርከብ ወደብ አካባቢ ተጠግቶ የሚቆምበት ወይ ደግሞ ወደ ባህር ጥልቅ ወደ ሆነው አሸዋ ላይ ሄዶ ተተክሎ መርከቧ የምትቆምበት የባህር ኃይል አርማና ምስል ነው። በአንድ side ደግሞ ያለው ይሄ የማንጎ ዛፎች ናቸው። አሶሳ ያው በማንጎ የታወቀች ሀገር ናት እና እኔም አሶሳ ብዙ ዓመት እንደመኖሬ የአሶሳን ታሪክ፣ የህዝቡን አኗኗር፣ እዛ ያሳለፍኩትን ውጣ ውረዶች እንደ መጻፌ አሶሳን እንዲወክልልኝ ያስቀመጥኩት ነው። ሌላው በዚህ በአንድ side ደግሞ ያለው የከተማ ምስል ያው እዚሁ ከተማ ውስጥ በልጅነቴ እንደማደጌ፣ በተለይ ፈረንሳይ ለጋሲዮን የሚባለው አካባቢ እንደማደጌ እሱንና እሱን እንዲወክልልኝ ብዬ ያስቀመጥኩት ነው። እና እነዚህ ሶስቱ ምስሎች አጠቃላይ እኔ የኖርኩባቸውን እና በህይወቴ ውስጥ ያሳለፍኩባቸውን ዋና ዋና አካባቢዎች፣ ቦታዎች ይወክሉልኛል ከሚል እነዚህን ለ cover page ነት ተጠቅሜበታለሁ።
በጣም ጥሩ። እንደው የመጽሐፉ የመጀመሪያው ማውጫው ላይ ወደ እንግዲህ ምዕራፍ 1 ጀምሮ እስከ መጨረሻው ምዕራፍ 8 ድረስ የተለያዩ ሀሳቦች ተካተዋል እና ከየስራቸው ከምዕራፎቹ ስር ሀሳቦች ብዙ እንደመኖራቸው፣ ነገር ግን ካንተ የህይወት ልምድ፣ ከስራ ህይወት አጋጣሚ፣ ከምታውቃቸው ከእውቀት ሰዎች በተለይ ምንን እንዲወስዱ ትፈልጋለህ? አንዳንድ ሰዎች በሳይንሱ ዓለም የቆዩ ሰዎች ስለ ሳይንሱ ሲያወሩ የእነሱን የሳይንስ እውቀት ሌላው ሰው እንዲወስድላቸው ይፈልጋሉ። ካንተ ሌላው ተደራሲያን፣ ሌላው አንባቢያን፣ ተመልካቹ ምን እንዲወስድ ትፈልጋለህ? ከዚህኛው ምዕራፍ በጣም እንዲወራለት ብትፈልገው የትኛው ነው?
አዎ፣ በእርግጥ የየራሳቸው ምዕራፎቹ ወደ 8 ምዕራፎች አሉት መጽሐፉ። በየራሱ ምዕራፍ የየራሱ ተሞክሮች እና የየራሱ የሆነ ባህሪ ያለው። ያው 8 ምዕራፎች፣ የመጀመሪያው ምዕራፍ በአብዛኛው የልጅነት ህይወቴን ነው የሚዳስሰው። ያው በልጅነት ህይወቴ እዚህ ፈረንሳይ ለጋሲዮን የሚባለው አካባቢ ነው ያደግኩት። በዛ ሰዓት ወቅቱ የዚህ የተማሪዎች እንቅስቃሴ የነበረበት ዘመን ነው። በዛን ሰዓት ተፈሪ መኮንን ትምህርት ቤት ስማር ነበረ። በተለይ ወደ 69 68 አካባቢ ላይ በዛ ሰዓት የነበሩትን ተማሪዎች እርስ በርስ በነበረው የወቅቱ የፖለቲካ ልዩነት እርስ በርስ የሚጋጩበትን ሁኔታ የሚዳስስ ነው። የነዛ የሁለት ወንድማማቾች የእርስ በርስ ፍትጊያና እርስ በርስ መጎዳዳት ዛሬ ላይ ሆነን ስናስበው የሚያስተምረው ነገር አለ። በወቅቱ ሁሉም ለያዘው ነገር እስከ መጨረሻው እስከ ዕለተ ሞቱ ድረስ ቢታገልም፣ ነገር ግን ከዚህ ተምረን ቀጣዩ ትውልድ እያንዳንዱን ነገር አጢኖ መሄድ እንዳለበት፣ ለምን እንደሚታገል፣ ለምን እንደሚኖር፣ ለሀገር ምንድን ነው የሚያበረክተው፣ ምንድን ነው የመጨረሻ ግቤ የሚለውን ነገር እንዲረዳ የሚያሳይበት ነው። በተለይ የመጀመሪያው ምዕራፍ የሚያሳየው የተለያዩ የልጅነት አስቂኝ የሆኑ ገጠመኞችም አሉ በልጅነታችን የምናሳልፋቸው። ሌላው በተለይ ምዕራፍ 2 ላይ ያለው የባህር ኃይል ህይወቴ ነው። የኢትዮጵያ ባህር ኃይልን በ1970 ዓመተ ምህረት ነው የተቀላቀልኩት። በወቅቱ ጄኔራል ዊንጌት የሚባል እዚሁ አዲስ አበባ ነበረ ስልጠናውን የወሰድነው። በዛ ሰዓት እንግዲህ ለዚህ ለ military life አዲስ እንደመሆኔ መጠን እያንዳንዱ ነገር ልምድ ያገኘሁበት ነው። አዳዲስ ነገር ነው። ስነ ስርዓቱ፣ ዲሲፕሊኑ ጠንካራ እንድንሆን ያደረገን እንደውም በዛ ሰዓት ያገኘነው ትምህርት ነው። ከዛም በኋላ ወደ አስመራ ከሄድን በኋላ እኔ በተለይ ሙዚቃ ክፍል ውስጥ ነበረ ስሳተፍ የነበረው።
ሙዚቀኛ ነበርክ ማለት ይቻላል?
ሙዚቀኛ ነበርኩኝ። አዎ፣ ማርች ባንድ።
ምን ሙያ ላይ? እንደው ሙዚቃ ውስጥ ሰፊ ነው ብዬ ነው። እንደው ድምፃዊ አለ፣ ሙዚቃ መሳሪያ ተጫዋች አለ፣ ተወዛዋዥም አለ እና የትኛው ላይ ነበር በስፋት እናንተ የምትሳተፈው?
አዎ፣ በዚህ በምዕራፍ 2 ውስጥ የሙዚቃ ክፍሉ ታሪክም ተጽፏል እና በዚህ በሙዚቃ ክፍል ውስጥ እኔ የምሳተፍ የነበረው በማርች ባንድ ውስጥ ነው። በእርግጥ ሙዚቃ ክፍሉ የኦርኬስትራ ክፍል አለው፣ የማርች ባንድ ክፍል አለው። እንዲሁም ደግሞ The Fishers የሚባል በአስመራ night ክለቦች ውስጥ የሚሰራና ታዋቂና ዝነኛ የነበረ ክፍል አለው እና እኔ በአብዛኛው side drum የምትባለዋን ይሄ በሰልፍ ላይ በማርች እየተሰራ ከፊት ተሆኖ እሷን ነበር የምጫወተው። በእርግጥ ያሬድ ሙዚቃ ትምህርት ቤትም ገብቼ ስለነበረ፣ ያሳደገኝ አጎቴም ፒያኖ መምህር ስለነበረ አቶ ተፈራ፣ ፒያኖንም እጫወታለሁ። በትርፍ ጊዜ ሌሎችንም እንደ ክራር የመሳሰሉትንም እንደዚሁ ሞካክራለሁ እና በአብዛኛው እኔ የምጫወተው ድራም ነበረ። እና ሌላው ምዕራፍ 3 ላይ እና ምዕራፍ 4 ላይ ያለው ምዕራፍ 3 ከባህር ኃይል ቀደም ብዬ ነው የለቀኩት። ከለቀኩ በኋላ እንደገና ወደ የለቀኩበት መንገድ በዛ ሰዓት የሚደገፍ አልነበረም። ያው በመርዶ፣ በድንገተኛ መርዶ ባሳደኝ አጎቴ በድንገት በማለፉ ምክንያት በመርዶ መጥቼ ያው ለመመለስ አልፈለኩም። በዛ ምክንያት እንደገና ወደ ትምህርት ዓለም ወደ high school ትምህርት ነው የተመለስኩት። በዛ ሰዓት ያው ከባህር ኃይል ጠፍቼ እንደ መውጣቴ ውጣ ውረዶች አሉ። ተመልሶ ወደዛ እንደገና ወደ መመለሱ፣ ወደ ኤርትራ መመለሱ በጣም ብዙ ከባድ ፈተናዎች አሉ። እንደዚህም ተይዘው የተመለሱ ልጆች ያው መጨረሻው ጥሩ ያልሆነ ነገር ነው የገጠማቸውና በዛ ሰዓት ትምህርት ስማር የነበረብኝን ውጣ ውረዶች፣ የተለያዩ ስራዎችን ሞክሬያለሁ። በሙዚቃም ለመስራት፣ በሹፌርነትም ለመስራት፣ በአስተማሪነትም ለመስራት የተለያዩ መስሪያ ቤቶች ላይ ሙከራ አድርጌያለሁ እና ያልሞከርኩት ነገር እነዛን ውጣ ውረዶች ነው የሚዳስሰው። ምዕራፍ 4 ላይ ግን እንዳለ መምህር ሆኜ ወደ ወለጋና ለቀምት መምህራን ማሰልጠኛ ከገባው በኋላ አሶሳ ተመድቤ ያሳለፍኳቸው ሰፊ የህይወት ተሞክሮች ናቸው ምዕራፍ 4 ላይ። ሌሎቹ ምዕራፍ 5 የቤተሰብ፣ የራሴ ቤተሰቦች ህይወት የሚዳስስ ነው። ሌላው ደግሞ እዚህ ወደ ከተመለስኩኝ በኋላ አሶሳ የሰራሁባቸውን ተቋማት ልምዶች እንደ አውቶቡስ ተራ አይነት ቦታዎችን ሰርቻለሁ። በኃላፊነት በመርካቶ መናኸሪያ ሰርቻለሁ። በአስኮ መናኸሪያ በኃላፊነት ሰርቻለሁ። የተለያዩ የስራ ገጠመኞቼን በጥቃቅንና አነስተኛ ቢሮ ለአጭር ጊዜም ቢሆን ሰርቻለሁ። እነዚህን የሚዳስስ ነውና በአጠቃላይ የኔ ተሞክሮ ለሌላው እንዲያስተላልፍ የምፈልገው ነገር ምንድን ነው? ሰዎች በህይወታቸው ውስጥ ብዙ ውጣ ውረዶች ያጋጥሟቸዋል፣ ብዙ ፈተናዎች ይገጥሟቸዋል። እነዛን ፈተናዎች በጥንካሬ ማለፍ እንዳለበት፣ ተስፋ መቁረጥ እንደሌለበት ወጣቱ ይሄንን እንዲማሩበት አስቤ ነው ይሄንን ነገር። እና ከልጅነት ጊዜ ጀምሮ የሚያጋጥሙኝን ነገሮች ያው በልጅነታችንም እንድንጠነክርና በየትኛውም ቦታ ላይ ጠንክረን እንድንማር ከትምህርት ጀምሮ የያዝነው ነገር ላይ አጥብቀን እንድንሄድ አጎቴ አሳዳጊ ይመክረን ነበርና ከዛን ጊዜ ጀምሮ ይበልጥ ደግሞ ወደ ባህር ኃይል ስገባ ትልቁን ጥንካሬ ደግሞ ያገኘሁት እዛ ነውና ይሄንን ትውልዱ እንዲማርበት ውጣ ውረዶችን፣ challenge ኦችን ማለፍ እንዴት እንደሚቻል፣ ትዕግስትን መላበስ እንዳለበት እነዚህን ነገሮች ለቀጣዩ ትውልድ ለማስተላለፍ።
በጣም ጥሩ። እንደው ብዙ ምዕራፍ ናቸው። አንባቢያን እንደው በደንብ ዝርዝር አድርገው ሲያነቧቸው በደንብ ያገኛሉ ብዬ አስባለሁ። እኔ ግን ሁሉንም መጥቀስ ስለማንችል፣ ባለን ሰዓት መዳሰስ ስለማንችል አጫጭር ነጥቦችን ማንሳት ፈለግኩኝ። ስለ ባህር ኃይሉ በደንብ እንድናወራ፣ ስለ ፒያኖ ተጫዋቹ አጎትህ የፒያኖ አባት ብለህ ጽፈዋል እና ስለ እሱም እንድናወራ ፈለግኩ። ከዛ ውጭ ደግሞ የኢትዮጵያ መልክ እዚህ ውስጥ አለ ብዬ አስባለሁ እና ሶስቱን ነገሮች ላይ በደንብ እንድናወራ። የኢትዮጵያ ባህር ኃይል የሚባል በእናንተ ጊዜ እንግዲህ አሁን የኢትዮጵያ ባህር ኃይል የሚባል ነገር የላትም። መጀመሪያ ግን ምን ይሰማሃል? አንተ የባህር ኃይል አባል ነበርክ። ኢትዮጵያን እንግዲህ ከወራሪ ለመጠበቅ፣ ዳር ድንበሯን ለማስከበር እንግዲህ በባህር የተሰማራ ዘመናዊ ጦር ያላት የባህር ኃይል ያላት ሀገር ነበረች። አሁን የላትም። ይህን ስታስብ ምን ይሰማሃል?
አዎ፣ ባህር ኃይል የቅርብ ጊዜ ትዝታ ነው ማለት ይቻላል። ኢትዮጵያ ትልቅ የባህር ኃይል፣ ጠንካራ የባህር ኃይል የነበራት ሀገር ናት። ይሄ የ30 ዓመት ታሪክ ነው። ከ30 ዓመት በፊት ትልቅ ባህር ኃይል ነበራት። ከ1000 ኪሎ ሜትር በላይ ቀይ ባህር ላይ control የሚያደርግ፣ የሚቆጣጠር ባህር ኃይል ነው። ጠንካራ የባህር ኃይል ነው። Internationally የሰለጠኑ፣ በውጭ ሀገር በአሜሪካ በእንግሊዝ ሀገር የሰለጠኑ መርከበኞች የነበሯት እና በጣም ትልልቅ ጀልባዎች፣ ትልልቅ መርከቦች የነበሯት የነበረበት ሁኔታ ነበረ እና ይሄ ባህር ኃይል ያው ከዚህ ከኤርትራ መገንጠል ጋር ተያይዞ ያው ባህር አልባ መሆናችን ይታወቃል እና ይሄ ባህር ኃይል ያው ሲበተን ትልቅ የሀገር ጉዳት ነው እኔ እንደደረሰ የማስበው። ባህር ኃይሎች በእርግጥ ብዙዎቹ ወደ ውጭ ሀገር ሄደው በተለያዩ መርከቦች ላይ ተቀጥረው ይሰራሉ። ሌሎቹም ጡረታቸውን አስከብረው እዚሁ አዲስ አበባም የተለያየ ክፍለ ሀገር አካባቢም ይሰራሉ። ነገር ግን ኢትዮጵያ ትልቅ የባህር ኃይል፣ የማይበገር በጣም ጠንካራ የነበረ ባህር ኃይል አጥታለች።
እና ይሄ በጣም ሳስበው ብዙዎች ደግሞ ኢትዮጵያ የባህር በር እንዳታጣ የታገሉላት፣ ብዙዎቹ የሞቱላት ስለሆነ ይህን ነገር ሳስበው በጣም ይሰማኛል። በተረፈ ግን እዛ ባሳለፍነው ጊዜ እኔ በጣም ደስተኛ ነኝ። ብዙ ጥሩ ጥሩ ነገሮችን አሳልፈናል። ብዙ ትዝታዎች አሉን። ባህር ኃይል መስራት ብቻም ሳይሆን መዝናናትንም ጭምር ያውቅበታል እና በሲዝናናም በህዝቡም ተወዳጅ ነው። በነገራችን ላይ እኔ የአስመራ ከተማ ነበርኩኝ። ሌሎች መርከበኞች እና መርከብ ላይ የሚሰሩ ባህር ኃይሎች ምጽዋና አሰብ ላይ ነው የሚሰሩት መርከብ ላይ። እኔ አስመራ ነበርኩኝ። የአስመራ ህዝብ በተለይ የሙዚቀኛውን ክፍል ስለሚያዝናናው በየጊዜው ከተማ እየወጣ show ስለሚያሳይ በጣም ተወዳጅ ነበረ። በተለያየ ጊዜ ደግሞ ህዝቡንም ደግሞ ከህዝቡ ጋር አብሮ በማህበራዊ ህይወትም በመዝናናትም በመሳሰሉት ነገሮች ጥሩ ጊዜ ያሳለፍንበት ሁኔታ ነው ያለውና እዛ የቆየሁባቸው ጊዜያቶችን ሳስበው በጣም ደስ ይለኛል። በተለይ ሙዚቀኛ እንደመሆኔ መጠን እዛ የነበርኩ ጊዜ የሰማኋቸው ሙዚቃዎች አሉ። እስከ ዛሬ በሰማሁት ቁጥር በጣም የሚያስተክዙ፣ ለምሳሌ የሙሉቀን መለሰን ዘፈን በጣም እንወደው ነበረ።
ምን የሚለው ብዙ ነው። የሙሉቀን መለሰ ሁሉም ዘፈኖቹ ተወዳጆች ናቸው። እንደ በልዩነት የምታስታውሰው ይኖራል?
በጣም የምወደው አሁን እዚህ መጽሐፉም ላይ አለ። ለምሳሌ ያ አይኔማ ወዳጅሽ አላንቻ ላይ አለ፣ ጥርሴማ ወዳጅሽ አላንቻ አልስቅ አለ፣ ሆዴ ነው ጠላትሽ እህል በልቶ ያደረ፣ የአባይ ዳሩ ዳሩ ያበቅላል ጠንበለል። በዜማ ልጫወትልህ እንዴ?
በጣም በደስታ፣ ምክንያቱም ሙዚቀኛ ነህ፣ ደስ ይለኛል።
Okay። ያው ድምፁ እንኳን ብዙም አይደለም፣ ሙዚቃ ተጫዋች ነኝ።
ቢቆይም ግድ የለም።
አይኔማ ወዳጅሽ አላንቻ ላይ አለ፣ ጥርሴማ ወዳጅሽ አላንቻ አልስቅ አለ፣ ሆዴ ነው ጠላትሽ እህል በልቶ አደረ፣ እህል በልቶ አደረ። የአባይ ዳሩ ዳሩ ያበቅላል ጠንበለል፣ የአባይ ዳሩ ዳሩ ያበቅላል ጠንበለል፣ ዋጥ ላርግሽና አላየሁም ልበል፣ ዋጥ ላርጋትና አላየሁም ልበል።
በጣም ደስ ይላል። ግን እንደው ይሄ ግጥም፣ ይሄ የሙሉቀን ዜማ የተዜመላት እንደው የታየች ኮረዳ ትኖሩ የሆኑ በዛን ዘመን እንደው አስመራ ላይ ዞር ዞር ስትሉ ሙዚቀኛ ያው በሁሉም ዘንድ ተወዳጅ ነው፣ በቅርብ ስለሚኖሩ ከዚህ ጋር የተያዘ ታሪክ አለው።
አዎ፣ ያው እኛ ምንድነው ልክ እንዳሁኑ እንደ መጪው አይነት አመት በዓል ሲመጣ ፓርቲ እናዘጋጅ እንደግስ ነበረ በክበባችን፣ በገና፣ በፋሲካ፣ በእንቁጣጣሽ። እና የአስመራ ልጆች ደግሞ ጭፈራ ይወዳሉ፣ ዳንስ ይወዳሉ። ባህር ኃይሎችንም ያው እንዳልከው ሙዚቀኞች ስለሆንን እኛ ጋር ቀርበው መዝናናት ይወዳሉ እና ሁሉም ጓደኛውን ይዞ ይመጣል። ፓርቲ ነው። አንዳንድ ግን አይናፋር ጓደኞቻችን ነበሩና ጓደኛም የላቸውም እና ቀልጣፋ የሆነ ጓደኛቸውን ተጨማሪ ጓደኛ ይዞላቸው እንዲመጣ ይማጸናሉ እና ከመጡም በኋላ ያው አስነስቶ መደነስ፣ በዛ መተዋወቅ የመሳሰሉት ነገሮች አሉ። እኔ ያው ቋሚ ጓደኛ ነበረችኝ አስቴር የምትባል፣ አስቴር መለስ። ያው እንግዲህ ባለቤቴም ታውቃታለች። በዚህ አጋጣሚ ስናገር እሷን ጋብዛለሁ። ያው እንጫወታለን፣ እንደንሳለን እና ያው ጥሩ ጥሩ ጊዜ ያሳልፈናል ለማለት ነው።
በጣም ጥሩ ትዝታ ነው። እንደው በእርግጥ ስለ ባህር ኃይሉ አንስተን በደንብ ውስጠ ሚስጥሩን ሁሉ እያወራን ከቆየን ረጅም ጊዜ ነው የሚፈጀው። አሁን ደግሞ አንድ ጉዳይ ላንሳ። የፒያኖ አባት ብለህ አጎትህን ጽፈህለታል። እንግዲህ አንተን ያሳደገህን አጎት ነው ይመስለኛል የፒያኖ አባት ብለህ የገለጽከውና ኢትዮጵያ ውስጥ የመጀመሪያው የፒያኖ ተጫዋች ነው የሚል ነገር ማንበብ ያለው እና እንደው በእርግጥ ኢትዮጵያ ውስጥ የመጀመሪያው የፒያኖ ተጫዋች ነው፣ ኢትዮጵያዊ የፒያኖ ተጫዋች ነው፣ ከሱ በፊት ሌሎች አልነበሩ ማለት ይቻላል?
አዎ፣ አቶ ተፈራ የመጀመሪያው ኢትዮጵያዊ፣ ያው ጋሼ ነው የምንለው እንግዲህ፣ ጋሼ የመጀመሪያው ኢትዮጵያዊ ፒያኒስት ነው። ምንድነው ያው በ1950ዎቹ አካባቢ የመጀመሪያ ሙዚቀኞች ዘመናዊ ሙዚቃ መጫወት የጀመሩት ክብር ዘበኞች ናቸው እና በዛ ሰዓት እሱም ክብር ዘበኛ ነበረ። በዛን ሰዓት የሚያሰለጥኗቸው ነጮች ናቸው።
ብዙዎቹን የሙዚቃ መሳሪያዎችም የሚጫወቱት ነጮች ናቸው፣ ፈረንሳዮች ነበሩ ባልሳሳት። እና አንድ ቀን ቤተ መንግስት በየዓመቱ በቤተ መንግስት እየተገኙ እነዚህ ሙዚቀኞች ይጫወታሉ። በሚጫወቱበት ጊዜ ንጉሱ እነዚህን ሙዚቀኞች ሲጫወቱ ያያሉ እና ከሚጫወቱት ውስጥ ግን ፒያኖ የሚጫወተው ሰው ነጭ ነበረ እና በወቅቱ የክቡር ዘበኛ አዛዥ የነበሩትን ጄኔራል መንግስቱ ንዋይን ይጠሩና ፈረንጁን ቀይረው ይሉታል። ቀጭን ትዕዛዝ ነው የሰጡት። ከዛ በኋላ ጄኔራል መንግስቱ ከዛ በፊት ፒያኖና double bass የሚባል መሳሪያ የሚጫወት አንድ ወጣት እንዳለ ትዝ ይለዋል። እዚህ መጽሐፉ ላይ እንደጠቀስኩት ነው አሁንም አገላለጼና የኔን አጎቴን ተፈራን ይፈልገውና ቶሎ ብሎ እንደታዘዘና ፒያኖን ሄዶ እንዲረከብ ያዘዋል። ከዛ በኋላ እሱ ከዛ ከነጩ ከተቀበለ በኋላ የመጀመሪያ የኢትዮጵያ ፒያኒስት ሆኖ ማገልገል ጀመረ። ፈረንጁን ተካው ማለት ነው። እና በባህር ኃይሉም ውስጥም ተመሳሳይ ነው። የመጀመሪያው የባህር ኃይል ሙዚቃ ክፍል አዛዥ የነበረው ሜጀር ስቶነር የተባለ እንግሊዛዊ ነው እና ከሜጀር ስቶነር አገልግሏል። ለባህር ኃይሉ ባለውለታ ነው። ከዛ በኋላ ግን Master Warrant Officer ተስፋዬ አልዬ የሚባሉ፣ Master Warrant Officer ማሞ ቀና የሚባሉ እና ሌሎችም ሰዎች እና ልክ በተመሳሳይ እንደ ክቡር ዘበኛው ባህር ኃይልም ውስጥ አዛዥ የነበረው የመጀመሪያው አዛዥ ሜጀር ስቶነር የሚባለው እንግሊዛዊ ነው። እና ያው በ1950ዎቹ ይሄ በተለይ የኦርኬስትራ፣ ዘመናዊ ኦርኬስትራ የመጀመሪያ የተጀመረበት ሰዓት ስለነበረ ብዙዎቹን ነጮች ከስር ከስር ያው እየተማሩ፣ ከነሱ እየተማሩ እየሰለጠኑ የተኩበት ሰዓት ነበር እና የኔ አጎትም በዛ ሰዓት ፒያኖ ተጫዋች ሆኖ የመጀመሪያ ኢትዮጵያዊ ሆኖ ስራ ጀመረ ማለት ነው። ከዛ በኋላ ራስ ባንድ የሚባለውንም አቋቁሟል። የመጀመሪያው የኢትዮጵያ night club ባንድ የሚባለው ራስ ባንድ ነው። በጊዮን ሆቴል ሊጫወቱ ነበረ። እሱንም የመሰረተው አጎቴ አቶ ተፈራ ነው። ተጫዋቾቹ እነ ባህታ ገብረ ሕይወት አሉ፣ ዛሬም በሕይወት ባህታ ገብረ ሕይወት እና ሌሎችም ነበሩ። እነዚህ የራስ ባንድ ተጫዋቾች እውቅ የነበሩ ናቸው። ከክቡር ዘበኛ ከለቀቀ በኋላ ነው ወደ ራስ ባንድን ያቋቋመው እና almost በዘመናዊ ኦርኬስትራ አጀማመርም በባንድ አጀማመርም የመጀመሪያዎቹ ናቸው ማለት ይቻላል በወቅቱ።
በጣም ጥሩ አገላለጽ ነው። እንግዲህ እንዳልከው በጣም የምትወደው አጎትህ ነው የነበረው፣ ያሳደገህ ነው። እንዲሁ ምናልባት የምትጠራውም በሱ ስም ነው ይመስለኛል አይደለ? አዎ፣ ባሳደገህ እና በኋላ ግን እሱ ሲያልፍ የሰማህበት መንገድ ትንሽ የሆነ ነገር ያዝ አደረገኝና ሰዎች እንግዲህ ወይ ቤተሰባቸውን የቅርብ ወዳጃቸው ሲሞት የሚነገርበት መንገድ አለ። አንተ ግን በቴሌቪዥን ነው በቀጥታ የሰማኸው።
ትክክል ነው።
እንዴት ነበር ሁኔታው?
አዎ፣ እንደ አጋጣሚ ያው አስመራ በነበርኩበት ሰዓት ነው እሱ ያረፈው። ክበባችን ቁጭ ብለን ማታ ማታ ሁል ጊዜ ክበብ እንዝናናለን። እዛው የባህር ኃይል ክበብ አለ። እዛው ቴሌቪዥን አይተን እዛው ተዝናንተን ተጫውተን ነው ወደ የመኝታችን የምንሄደው። በዛን ሰዓት አጋጣሚ ዜና የዕለቱ ዜና ከተነበበ በኋላ አስታውሳለሁ፣ የዕለቱን ዜና ሲያነብ የነበረው እንደውም ጌታቸው ኃይለማርያም ነበር እና በመጨረሻዋ ላይ ልክ ዜና እንዳበቃ ምስሉንና ፒያኖ ሲጫወት እያሳየ እኔ እዛው ቁጭ ብዬ ክበብ ላይ ክበብ ውስጥ እንደውም እቺ ከፍ ያለችዋ ወንበር ላይ ነው ቁጭ ያልኩት፣ ትዝ ይለኛል። የመጀመሪያው ኢትዮጵያዊ ፒያኒስት አቶ ተፈራ በድንገተኛ ነገር አረፉ የሚል ዜና ተነገረ። ብዙዎቹ ደግሞ እዛ የነበሩ ጓደኞቼ ያውቁታል። በያሬድ ሙዚቃ ትምህርት ቤት ሲያስተምርም ስለነበረ ብዙዎቹን አስተምሯል። የኔ batch የነበሩትን ማለት ነው። የኔ senior የነበሩትን ደግሞ ክቡር ዘበኛ ውስጥ አሰልጥኗቸዋል፣ ትልልቆቹን navy ዎች። እና የጋራ ሀዘን ነው የሆነው፣ የሁላችንም ሀዘን ነው የሆነው። ከክበብ ተነስቼ ወጣሁኝ። ያው ቀስ እያለ ነው የኔ ሀዘን ይሰማኝና ከዛ በኋላ ያው በማግስቱ ያኔ ቦይንግ አይሮፕላን ነበረ ያው የምንመላለስበት፣ ያው ጓደኞቼ ሸኙኝ እና ወደ ከሳምንት በኋላ ለሀዘኑ ደረስኩኝና ይሄ ለእኔ ትልቁና በህይወቴ ውስጥ አስደንጋጩ ሰዓትና ለእኔም ለአብረውኝ ላሉ ጓደኞቼም እንዲሁም ለቤተሰቦቻችን፣ ለወንድሞቻችን፣ ለእህቶቻችን። በነገራችን ላይ ያው ወንድሞቼም እህቶቼም ሙዚቀኞች ናቸው ከኔ ጋር ያደጉት። ያው ወንድሞቼ ናቸው፣ ያጎቴ ልጆችም ቢሆኑ አብረን ነው አንድ ቤት ውስጥ ነው ያደግነው። ጉልቱ ተፈራ ወንድሜ ነው። የሀገር ፍቅር ቲያትር ኦርጋኒስት ነበረ። 3M የሚባል ባንድ ውስጥ ደግሞ ከነ ማህሙድ አህመድ ጋር ለረዥም ጊዜ ኦርጋኒስት ሆኖ የሰራ ነው ጉልቱ። ዛሬ ያው አሜሪካ ሀገር ነው የሚኖረው። አንደኛው እህታችን ደግሞ ትልቋ ህሊና ተፈራ ትባላለች። እሷ ደግሞ በኢትዮጵያ ቴሌቪዥን ለረጅም ጊዜ ዜና አንባቢ ሆና ከየአቅጣጫው የሚባል ፕሮግራም ታዘጋጅ ነበረ። ከዛ በኋላ ደግሞ በሜድሮክ ኢትዮጵያ ውስጥ management ውስጥም ትሰራ ነበር። በራስ ሆቴልም ምሽት ታዋቂ ግጥምና የዚህ የ art ስራዎችን ትሰራ ነበረ። እሷም ያው አሁን በሀገር የለችም፣ ውጪ ናት። ሌላኛዋ ዶክተር ትምክህት ትባላለች። እሷ ደግሞ ሙዚቀኛ ናት። አባቷን እንደውም በከፍተኛ ትምህርት ታግዛ የተካችው እሷ ናት። እሷ የሙዚቃ አጥኚና ተመራማሪ ናት። ጀርመን ሀገር ነው የምትኖረው። በአጋጣሚ ግን የመጽሐፉ ምረቃ ዕለት መታ ተገኝታ ነበረ። በአጋጣሚ ነው የመጣችው እና ዶክተር ትምክህት ትባላለች። እሷ የሙዚቃ ተመራማሪ ናት። አባታችንንም የተካችው እሷ ናት ማለት ይቻላል። እና ትንሿ ደግሞ የመጨረሻው እህታችን ክራር ትጫወታለች። እሷም ጀርመን ሀገር ናት። ሁሉም ያው የሙዚቃ ቤተሰብ ነው።
በቤተሰብ ነው የምትጨዋወቱ?
በቤተሰብ የቤተሰቡ የሙዚቃ ቤተሰብ ነው።
የሙዚቃ መሳሪያውንም ሙዚቃውንም አንድ ላይ።
ለነገሩ የኛ ቤተሰብ ብቻም ሳይሆን ፈረንሳይ ለጋሲዮን የሚባለው አካባቢ ገልጨዋለሁ። ብዙዎቹ ሙዚቀኞች ናቸው። ታዋቂ ታዋቂ ሙዚቀኞችን ያፈራ፣ እኛ ልጆች ሆነን እነ ጋሽ ጥላሁን እዛ ስንጫወት ሻይ ቤት ቁጭ ብለን፣ ሰላም ሻይ ቤት የሚባል ነበር። ጋሽ ጥላሁን እንደውም ወደ ስራ ሲሄድና ሲመለስ የራሱን ሙዚቃ ሁሉ የሚሰማበት አጋጣሚ አለ። በሸክላ የሚለቀቅ የሱ ቆንጆ ቆንጆ ዜማዎቹ በዛ ሰዓት ነው የተሰሩት እኛ ልጆች ሆነን። እና ሌሎችም እነ ተፈራ ካሳ እና አበባ ደሳለኝ ሌሎችም። እና እንደውም መጽሐፉ ላይ የገለጽኩት ፈረንሳይ ለጋሲዮን የኢትዮጵያ ሆሊውድ ነው ብዬ ነው። የኢትዮጵያ ሆሊውድ ነው ሊባል ይችላል። ለነገሩ ሙዚቀኞችም ብቻ አይደሉም፣ ሯጮችም እና አበበ ቢቂላ አብረን ነው የተማርነው። ከነ አበበ ቢቂላ ልጆች ከነ ጽጌ አበበ፣ ዳዊት አበበ፣ ከነ ጋሽ ጥላሁን ልጆች ከነ ምን ያህል ከነ ንጹህ በር።
አንዱ አንዱን እያየ ነው።
አዎ፣ የሙዚቀኞች ሰፈር ነው።
ለነገሩ እኮ አዎ፣ የኳስ ሜዳ ሰፈርም ልጆች አሉ በብዛት።
አዎ አዎ
አሁን አንዳንድ አካባቢ ደግሞ አትሌት ሲበዛ ደግሞ ተከታታይ ደግሞ አትሌት ይበዛል።
አትሌት፣ አዎ አዎ
ያው እንግዲህ አንዱ ያየውን እየተከታተለ ስለሚሄድ ነው።
አዎ አዎ
በጣም ቆንጆ ጨዋታ ነው በነገራችን ላይ እና እንደው ብዙ ነው ግን ያለን ሰዓታችንን እያሰብ ሰፊ ነው።
ሰፊ ነው። አዎ
ወደ ማገባደጃው እየደረስን ስለሆነ ሁለት ጉዳዮች አሉ። ሁለቱን ላንሳ። ከሁለቱ ጉዳዮች አንዱ እንግዲህ አሶሳ ለረጅም ዓመት ኖሬያለሁ ብለኛል፣ በተለይ ቤኒሻንጉል እና እንግዲህ ባህር ኃይልም ስለነበርክ ብዙ የኢትዮጵያ ጫፎችን የኢትዮጵያ ጥጎችን ሄደሃል አይተሃል ብዬ አስባለሁ እና ኢትዮጵያን ደግሞ በደንብ የሚያውቋት ሰዎች ስለ ኢትዮጵያ ማንነት በደንብ ያውቃሉ ብዬ አስባለሁ።
አዎ አዎ አዎ
አሁን ቤኒሻንጉል ክልል ሰዎች በቆዳ መልካቸው፣ ሰዎች በብሔር ማንነታቸው ከኖሩበት ምድር እየተፈናቀሉ እየታረዱ በጣም በሚዘገንን ሁኔታ እየሄዱ ነው እና ያኔ እናንተ የምታውቋት ኢትዮጵያ ያኔ የነበረችው ምድር እና አሁን ያለችውን ነገር ስታስብ ምን እንደው ወደ አእምሮ ቀድሞ የሚመጣው ነገር ምንድን ነው? ለምንድን ነው እንደዚህ ሆን ነው? ምንስ ብናደርግ ይሻለናል? እስኪ ስለሱ ንገረኝ።
አዎ እኔ የሚገርመኝ ነገር ይሄ ነው። ምንድነው አሶሳም ሆነች አጠቃላይ የቤኒሻንጉል ጉሙዝ ክልል በጣም ሰላማዊ፣ ህዝቡ በጣም ተፋቅሮ የሚኖር ህዝብ ነው። ቤኒሻንጉል ሶስት ዞኖች እና ሁለት ልዩ ወረዳዎች እንዳሉት ነው ማቀው። መተከል፣ አሶሳና ካማሽ ዞኖች ናቸው። ማኦኮሞና ፓዌ የሚባሉት ደግሞ ልዩ ወረዳ ናቸው። እና በሁሉም ቦታ ላይ ህዝቡ ተቀላቅሎ ነው የሚኖረው። አሶሳ ብንሄድ አማራ አለ፣ ኦሮሞ አለ፣ ትግሬ አለ፣ ሌሎችም አሉ። በተለያየ መንገድ በስራ በተለያየ መንገድ የመጡ አሶሳ ላይ በተለይ የበርታ ብሔረሰብ በጣም ሰው ወዳድ ነው እና በጣም አቅፎና ደግፎ የሚያኖር ህዝብ ነው እና ይህንን አውቃለሁ። መተከልም እንደዚሁ ሽናሻና ጉሙዞች የሚኖሩበት አካባቢ ነው። ይሄ ህዝብ ከአገው ህዝብና ከሌሎች የአማራ ህዝቦች ጋራ በጣም ተሳስቦ ተፋቅሮ የኖረ ህዝብ ነው እና አሁን ይሄ የመጣው ነገር ይመስለኛል ለረጅም ጊዜ ሲሰራ የኖረ የዚህ የጥላቻ ቅስቀሳ አካል ይመስለኛል። እና በተለይ ደግሞ አሁን በዚህ ሰዓት የአባይ ግድብ የሚሰራው እዛ አካባቢ ነው እና የአባይ ግድብ ስራን ለማወክና ለማስተጓጎል ከበስተጀርባ ግብጾችና ሌሎች የኢትዮጵያ ጠላቶች የተሰለፉ ይመስለኛል። እና እነዚህን የተለያዩ በተለይ ያልተማሩ ሰዎችን በማሰባሰብ፣ ምንም ማገናዘብ የማይችሉ ሰዎችን በማሰባሰብ፣ በገንዘብም ጭምር በመግዛት አደራጅተው በተደራጀ መልኩ በተቀናጀ መልኩ የመጨረሻቸውን ሙከራ ለማድረግ የጥላቻ እና የሴራ ተግባር ለመፈጸም የሚያደርጉት ነገር ይመስለኛል። እና ይሄ ነገር የቤኒሻንጉልንም የአሶሳንም የመተከልንም ሕዝብ አይወክለውም ብዬ ነው እኔ የማውቀው። ለምን እኔ ለረጅም ዓመታት ነው፣ ወደ 20 ዓመት አካባቢ ነው እዛ አካባቢ የሰራሁት። ልጆቼም እዛ ተምረው ነው ከፍተኛ ደረጃ የደረሱት። አሁን በውጭ ሀገር በነገራችን ላይ ሁለቱ ሴት ልጆቼ በፖላንድ ሀገር የማስተርስ ዲግሪያቸውን እየተማሩ ነው በአሁኑ ሰዓት። እነዚህ ልጆች አሶሳ high school ውስጥ ነው ያለምንም ችግር ተምረው የጨረሱት እና ምንም ሳይከፋን ነው የኖርነው እዛ አካባቢ። እና ይሄ ነገር በዛ አካባቢ ያልነበረ ነው እና አሁን ከቅርብ ጊዜ ወዲህ የተሰራ ነገር እንደሆነ ነው ማምነው።
እንግዲህ እንዳልኩ አንተም እንዳልከው ምናልባት ኢትዮጵያውያን እንደዚህ አይነት ባህሪ ያልነበረን፣ ነገር ግን ከቅርብ ጊዜ ወዲህ በጣም በሚደንቅ በጣም ለአእምሮ በሚከብድ ሁኔታ ሰዎች ሰው ከመሆን ባህሪ ወጥተው የአውሬነት ባህሪ እየተላበሱ መጥተዋል። እንግዲህ በመጽሐፍ ውስጥ ብዙ የህይወት ውጣ ውረዶች አንብበው ያንን ለካ እንደዚህ መሆንም ይቻላል፣ ከዚህ ወጥቶ ወደዚህ መሄድ ይቻላል የሚል ብዙ ነገር እንደሚያገኙበት ተመልካቾች ተስፋ አድርጋለሁ። የመጨረሻ እንደው መሰነባበቻ እናድርገውና ሰዓታችንም ስለደረሰ ዳይሬክተራችንም ምልክት እያሳየ ነውና ምኞትህ ምንድን ነው? አንተ በባህር ኃይል ውስጥ ሀገርህን አገልግለሃል። በ art ውስጥ በሙዚቃ ህይወት ውስጥ ነበርክ፣ ለህዝብ ቅርብ ነበርክ። በተለያዩ የኢትዮጵያ አቅጣጫዎች ተጉዘሃል፣ ብዙ ነገር አይተሃል እና ኢትዮጵያ ላንተ ምን አይነት መልክ ብትይዝ ነው ምኞት? ምን እንድትሆን ትፈልጋለህ? ምን ብናደርግ ይሻላል? የመፍትሄ አቅጣጫውን በዛው አስቀምጠልኝ። የመጨረሻ ሀሳብ ላድርገው ብዬ ነው።
እሺ፣ አመሰግናለሁ። ጥሩ ጥያቄ ነው። ያው ሁላችንም ስለ ሀገራችን የምንመኘው ነገር ይኖራል። እኔም በመጽሐፉ ላይ እንዳስቀመጥኩት ሀገራችን ህዝቦቿ መተሳሰብ ያላቸው እንዲሆኑ፣ ለፍተው ደክመው ጥረው ሀገራቸውን የሚያሳድጉ፣ ማንኛውም ዜጋ የፈለገበት ቦታ የፈለገበት ክልል ሄዶ ሰርቶ ለፍቶ ሀብት አፍርቶ የሚኖርበት፣ ይሄ የሴራ ፖለቲካ የሚያቆምበት፣ ውጭ ያለው ይሄ የተሰደደው ህዝብ ወደ ሀገሩ መጥቶ ሀገሩን ትልቅ ደረጃ የሚያደርስበት፣ እውቀቱን ለሌሎች share የሚያደርግበት፣ ሀገራችን ለምታ ልክ እንደ ድሮ እንደ ጥንቱ ገናናነቷ ተመልሶ ለሌሎች ምሳሌ የምትሆንበት እንደምትሆን አምናለሁ። አልጠራጠርም። ምናልባት ይዘገይ እንደሆን ነው እንጂ ይሄ ነገር ደግሞ እንደሚመጣ ተስፋ አለኝ በሚል እኔም መጽሐፉ ላይ ያስቀመጥኩት ነገር ይሄ ነው። ይሄ ነገር ደግሞ እንደሚመጣ የእግዚአብሔርም ሀገር ስለሆነች ምንም አይነት ጥርጣሬ የለኝም እና ይሄን ለማለት ነው የምፈልገው።
በጣም አመሰግናለሁ ጥበቡ። እንግዲህ ተመልካቾቻችን አክብሮን እናንተንም እኛንም አክብሮን እዚህ ድረስ መጥቶ እንግዲህ የህይወት ቀለማት የተሰኘውን መጽሐፉን በተወሰነ መልኩም አውርቶ ከህይወቱ ልምድ እንድንወስድ ስላደረገን በጣም በእናንተ ስም በፕሮግራማችን ስም ከልብ ነው የምናመሰግነው። መጽሐፉ ላይ እንግዲህ በጣም ብዙ ውጣ ውረዶች አሉት። የህይወት ገጠመኙን አስቀምጦበታል። ትምህርት ታገኙበታላችሁ እና ሁላችሁም እንድታነቡት በዚሁ አጋጣሚ እየጋበዝኩኝ ከቀሪ የናሁ ቴሌቪዥን የእሁድ መዝናኛ ፕሮግራሞች ጋር መልካም ቆይታ ይሁንላችሁ። በያላችሁበት መልካም ጊዜ። አመሰግናለሁ።
እሺ፣ እኔም በጣም አመሰግናለሁ።